ሰላም ሰላም የአገሬ ሰዎች፣ በአጋጣሚም ከጊዜም በኋላ የምታይ ሰዎች፣ እኔ በምኖረው ሀገር በክረምት ዛሬ የምቀርጠው ማለት ነው ቀን 9 ነው 2024፣ በኢትዮጵያ ደግሞ 3 ቀን አርብ ነው 2016 የአሸንድዬ ጾም ሶስተኛ ቀን ማለት ነው። ያው እኛም ለሀገራችን በስደት ምንኖር በቅተን በሙሉ ልባችን ገብተን ሱባኤ ጾም ለመጾም ያብቃንና ግን በክረምት ጊዜ እኔ የምኖረው ሀገር ሳላላ ኦማን ይባላል። ከዛ በክረምት ጊዜ ደስ ይላል። እኛ አሁን ከቤት ትንሽዬ ነው ወጣ ያልኩትና ቅርብ ነው አሁን ያለሁበት። ከዛ ወደ ሩቅ ራቅ ያለ ቦታ ሄደን ቦታ ለማየት ነው ማለት ነው። ክረምት 3 ወር ሙሉ እንደዛ ነን በየአመቱ በአመት አንዴና ደስ ይላል። እና ደግሞ የሚገርመው ነገር ሳላላ ኦማን ብቻ ማለት ነው። እኔ የምኖረው ሀገር ሳላላ small city ነው እንጂ ክረምት ሌላ ሀገር በጋ ነው እና ከዛ አካባቢ ወደ እዚህ ይመጣሉ ማለት ነው። ምንድን ነው ምስጢሩ? አንድ ሀገር ሆኖ ግማሽ ክረምት ግማሽ በጋ ሲላችሁ እኛ ያለንበት አንፈት ወደ ህንድና ኢትዮጵያ ነው ይሉኛል። እና ኢትዮጵያ ክረምት ሲሆን እኔ የምኖረው ሀገር ደግሞ ሁለተኛ ሀገሬ second country ክረምት ነው ማለት ነው። እና ያው እኔ በአረብኛ፣ በትግርኛ፣ በአማርኛ አድርጌ ለመስራት ቪዲዮ ነው የምፈልገው በብዛት፣ ግን ደግሞ ዛሬ ዝም ብዬ Amharic ላደርገው ማለት ነው። እና አሁን እየሄድን ነው ማለት ነው። Pause pause እያደረግኩ 3 ደቂቃ ቀርጣለሁ ማለት ነው። እና አሁን መንገድ እየሄድን ነው። ደስ ይላል። በቃ እዚህ እንደዚህ ሲሆን ክረምቱ፣ አሁን ሀገራችን ቢሆን ኖሮ እዚህ እህል ይሰራበት ነበር። በጣም በቃ ይሄ ለክረምት ብቻ ነው። ከዛ እዚህ ውስጥ ማለት ነው ሁሉ ነገር አለ። ዱካን የሚፈለግ ዱካን ነገር አለ። አይስክሬም ከፈለጉ አለ፣ ሱቅ አለ፣ ምን አለ፣ ቅርብ ነው በቃ። አሁን ያው ስለማይታይ ነው እንጂ ሰዎች የሚቀርጻችሁ በብዛት ፊታቸው አይታይም እንጂ ነውር ነው የሰው እንትን ማቅረብ ማለት ነው። የሁላችን እኔም እህቴን ቅረጭኝ አስገብኝ አልኳትና ገባሁት እዚህ ላይ አልኳት እና ደስ ይላል። ኧረ በስመ አብ አንዳንዴ ይገርመኛል የዚህ ሀገር ኑሮ ማለት ነው። በቃ ለምጄዋለሁ። አሁን እንደዚህ ነው። አንዳንዴ ይከብደኛል፣ ሀገሬ ገብቼ ይናፍቀኛል ሲሄድ እዚህ ሀገር ስለሚናፍቀኝ ሁለት ልብ ሆኜ ቁጭ አልኩት አልኳችና በቃ ባጭሩ ደስ ይላል።